وسهلا ومرحبا بكم أعزائنا المشاهدين على قناة تعلم العربية። ዛሬ ደግሞ ይዘንላችሁ የመጣነው ስለ conversation المحادثة ነው። በዚህ محادثة ወይም ደግሞ conversation ክፍላችን የምናየው ዛሬ አንድ ሰው ብዙ ጊዜ ጠፍቶ ወይም ደግሞ ሳታዩት ስታገኙት ምንድን ነው የምትጠቀሟቸው አገላለጾች፣ እነዚህ እናያለን ማለት ነው። አንደኛው مثلا أين اختفيت፣ أين اختفيت፣ أين اختفيت፣ የት ነው የጠፋኸው? ጠፍተሃል፣ የት ነው የጠፋኸው ለማለት أين اختفيت የሚለውን አገላለጽ እንጠቀማለን። ሌላኛው ما رأيتك لزمان፣ ما رأيتك لزمان፣ ለብዙ ጊዜያት አላየሁም ወይም ደግሞ ለብዙ ዓመታት አላየሁም፣ የት ጠፍተህ ነው ለማለት ነው። ሌላው غبت عنا لسنوات፣ غبت عنا لسنوات፣ غبت عنا لسنوات፣ በጣም ብዙ ዓመታቶችን ጠፋህ፣ የት ሄደህ ነው ማለት ስንፈልግ غبت عنا لسنوات። هل كنت خارج المدينة أو هل كنت خارج البلاد፣ ከሀገር ወጥተህ ነበር ብለን መጠየቅ እንችላለን ነው። መልሱስ ምን ሊሆን ይችላል? ወይ መልሱ ምን ሊሆን ይችላል? ለምሳሌ نعم كنت مشغولا፣ አዎ ጠፍቻለሁ፣ busy ነበርኩ ልንል እንችላለን። كنت مشغولا። ወይም ደግሞ ምን ልንል እንችላለን? نعم كنت خارج المدينة أو خارج البلاد፣ አዎ ውጭ ነበርኩኝ ማለት እንችላለን። በዚህ አይነት መልኩ እነዚህን አገላለጾች መጠቀም እንችላለን ነው። ሌላው ስንለያይስ ምንድን ነው የምንጠቀማቸው አገላለጾች? ይህን ሰው ተገናኘን፣ ብዙ አወራን፣ ከዛ በኋላ ስንለያይስ ምንድን ነው የምንጠቀመው አገላለጽ? ለምሳሌ well ስለዚህ አንድን ሰው አግኝተን ስንለያይ ደግሞ የምንጠቀምባቸው አገላለጾች አሉ። ልክ farewell የምንላቸው አገላለጾች፣ يعني وداع፣ التوديع، كلمات أو تعبيرات لتوديع الشخص የምንጠቀምባቸው የተለያዩ አገላለጾች አሉ። ለምሳሌ ከዛ ውስጥ إلى اللقاء፣ إلى اللقاء እንገናኛለን፣ see you ወይም ደግሞ I'll meet you እንደማለት ነው። سنتقابل፣ we'll meet፣ እንገናኛለን ለማለት ነው። سنتقابل፣ سنتقابل፣ سنتقابل እንገናኛለን። سأراك قريبا፣ سأراك قريبا፣ سأراك قريبا በቅርብ ጊዜ እንገናኛለን። ከዛ ውጪ ጥሩ ምኞትን መግለጽ ከፈለግን ስንለያይ የተወሰኑ እነዚህን አገላለጾችን መጠቀም እንችላለን። ለምሳሌ መልካም ቀን ማለት ከፈለግን طاب يومك፣ طاب يومك፣ طاب يومك፣ طاب يومك እንላለን ማለት ነው። أو أتمنى لك يوما سعيدا፣ أتمنى لك يوما سعيدا፣ መልካም ቀን እመኝልሃለሁ። أتمنى لك يوما أتمنى لك يوما سعيدا ማለት እንችላለን። ሌላው መልካም ምሽት ማለት ከፈለግን ليلة سعيدة፣ ليلة سعيدة ማለት እንችላለን። ليلة سعيدة መልካም ምሽት፣ ወይም ደግሞ طاب ليلتك፣ طاب ليلتك ያማረ ሌሊት ይሁንልህ እንደማለት ነው። ብዙ ጊዜ ደግሞ የምንጠቀመው تصبح على خير ወይም ደግሞ تصبحي على خير፣ تصبحوا على خير። በዚህ አይነት መልኩ እያበዛን ወይም ደግሞ መግለጽ እንችላለን። تصبح على خير ሰላም እደር እንደማለት ነው። تصبح على خير ሰላም እደር፣ መልካም ሌሊት ይሁንልህ እንደማለት ነው። ስለዚህ እነዚህንና ሌሎች የተለያዩ አገላለጾችን እንጠቀማለን። ስለዚህ ካወቅን በኋላ መጠቀም መቻል አለብን፣ practice ማድረግ መቻል አለብን ማለት ነው። ሌላው በዚህ ቻናላችን የተለያዩ አዳዲስ ነገሮችን ይዘንላችሁ እንመጣለን። በተለይ ደግሞ አማርኛ ቋንቋ ለማይችሉ የተለያዩ ኢትዮጵያውያኖች ሊሆኑ ይችላሉ፣ ወይም ደግሞ የውጭ ሀገራት ዜጎች አማርኛን በአረብኛ ለማስተማር ዝግጅቶችን እያደረግን ነው። ስለዚህ ቻናሉን like፣ subscribe እንዲሁም share ማድረግዎን አይርሱ። والسلام عليكم ورحمة الله وبركاته።